ስም በመንፈስ ቅዱስ ስም በአንድ አምላክ አሜን። የተከበሩ መምህራችን ሊቀ ካህናት ታረቀኝ ማሞ የዚህ ታላቅ ደብር ዋና ጸሐፊ፣ እንዲሁም መጋቢ ሃይማኖት ቄስ ቴዎድሮስ የስብከተ ወንጌል ክፍል፣ ሊቃውንት ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በዚህ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአደራና የአስራት ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? Akkam bultanii? Akkam turtanii? ላይ መጠለያ ውስጥ ጭራሽ አይሰማም። እዚህ ጋር ያሉት ልጆች ብቻ ናቸው የሚሰሙትና እዚህ አውደ ምሕረቱ ዙሪያ ያላችሁ ናችሁ። እንደምን አደራችሁ? እንደሱ ነው እንጂ። አሚን። እግዚአብሔር ይመስገን ብለን እንድናመሰግነው ወዶና ፈቅዶ በደጁ ያሰባሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። እሱን ጠርተን እሱ አትቀርምና እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ከጨለማ ወደ ብርሃን እንዲሁም ከሲኦል ወደ ገነት ከገነት ወደ መንግሥተ ሰማያት መውጫ መሰላላችን ስሟ የከበረና ከፍ ከፍ ያለ ይሁንልን። የመላእክት፣ የጻድቃን፣ የሰማዕታት እንደየደረጃቸው ስማቸው የከበረና ከፍ ከፍ ያለ ይሁንልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ አደረሰን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ይወደውና ያቀርበው ለነበረው ለደቀ መዝሙሩ ከ12ቱ ሐዋርያት አንዱ ለሆነው ለዮሐንስ ወንጌላዊው የመሰወር ወይም የዕረፍቱ መታሰቢያ አደረሳችሁ አደረሰን። በድጋሚ እግዚአብሔርን አመስግኑ። በእውነት እግዚአብሔር ወዶና ፈቅዶ ኃጢአታችንን አይቶ ሳያጠፋን በደላችንንም አይቶ ሳይደመስሰን በደጁ በአንድነት አሰባስቦን እንድናመሰግነው ስለፈቀደልን አሁንም በድጋሜ እልል ብላችሁ እግዚአብሔርን አመስግኑት። የተወለደው የአይሁድ ንጉሥ ወዴት ነው? Inni mootii Yihuudootaa ta'ee dhalate eessa jira? Yookaanis inni mootii Yihudaa ta'ee kan dhalate sun garam jira? Mata duree jedhuun daqiiqaa muraasaaf waliin barannaa jechuudha. Sagalee kana kan argannu Wangeela Maatewos boqonnaa 2 lakkoofsa 2 irratti jechaadha. Sila barsiisaan sirna qulqulleessaa keessatti dubbisaa turan jechaadha. Namni dhaggeeffattan yoo jiraattan, Masiin yookaanis immoo mootiin Ayihud inni dhalate garam jira jedhanii gaafatanii jechuudha. Xumura barumsa kanaa irratti hundumti keenya iyyuu Iyyasuus mootiin addunyaa eessaa dhalate, eenyuuf dhalate isa jedhu hubannee hubachiisuus akka dandeenyu Waaqayyo Abbaan Gooftaan keenya Iyyasuus Kiristoos hunduma keenya wajjiniin yaa ta'u። ጌታችን መድኃኒታችን ኢየሱስ ክርስቶስ ለነቢያት ትንቢትን ለሐዋርያት ምስጢርን የገለጸ ለእኛም ማስተዋሉን እንዲገልጽልን የእሱ ፍቃድ ይሁንልን። የተወለደው የአይሁድ ንጉሥ ወዴት ነው? ይህንን ቃል የምናገኘው በማቴዎስ ወንጌል በምዕራፍ 2 ቁጥር 2 ላይ ነው። ቅድም መምህሩ ሲያነቡት ሰምታችሁ ከሆነ ሰብአ ሰገል የተባሉ የጥበብ ሰዎች ከባቢሎን ከሩቅ ምስራቅ አገር ኢየሱስ ክርስቶስ የተወለደበት ቦታ ወዴት እንደሆነ ሊጠይቁ ኢየሩሳሌም እንደደረሱ ሙሉውን ምዕራፍ 2 ቁጥር 1 እስከ 13 እናገኘዋለን ማለት ነው። እንግዲህ እነዚህ ሰብአ ሰገል የተባሉ ሄሮድስ በነገሰ ዘመን በዛ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ትንቢት በተነገረበት ቦታ አንቺ የይሁዳ ቦታ ሆይ አንቺ ከሁሉም አታንሽም ብሎ ሚክያስ በምዕራፍ 5 ቁጥር 1 ላይ አስቀድሞ ትንቢት ተናግሮበት በነበረው በዛች ቦታ ዓለምን ሁሉ የፈጠረው የኔና የእናንተ አምላክ ከሰማያት ሰማይ ወርዶ ከድንግል ማርያም ተወለደ። በተወለደም ጊዜ በዛች በግርግም አድግና ላህም ትንፋሻቸውን እያሟሟቁለት እንደኔና እንደናንተ በሆስፒታል ወይም በተደራጀ በተሰናዳ ቦታ ሳይሆን በብርድ በከብቶች ግርግም ተወልዶ መላእክት ከሰማይ ለእርሱ እየሰገዱ እየዘመሩ እንዲሁም ከሰው ልጆች ደግሞ እረኞች እየዘመሩ እየሰገዱ ወደ እርሱ ሂደዋል ማለት ነው። ዛሬም እኔና እናንተ ወደ ቅድስት ቤተ ክርስቲያን ቤተልሔም ወደ ተባለችው ወደዚች ወደ እናታችን ቅድስት ድንግል ማርያም ስንመጣ እየዘመርን ለጌታችን ለኢየሱስ ክርስቶስ እየሰገድን ልንመጣ እንደሚገባ የሚያሳውቀን ትልቅ ምዕራፍ ነው ማለት ነው። ለዚህ እንጂ ለጭቅጭቅ፣ ለንትርክ፣ ለመወቃቀስ፣ እርስ በርሳችን ለመበላላት መምጣት የለብንም ማለት ነው። ለምን መላእክቱ ለምስጋና እንዲሁም እረኞች ደግሞ የተወለደውን ይህንን ታምር ያለ ወንድ ዘር ከድንግል ማርያም መወለዱን ይህን ታምር ለማየት የሩቅ ምስራቅ አገር ሰዎች ጥበበኛ የተባሉ ሰብአ ሰገል እነዚህ ማንቱሲማር፣ ሜልኮ፣ በዲዳስፋ የተባሉ ሶስቱ ነገስታት ወርቅ፣ ዕጣን፣ ከርቤ ሊገብሩለት ከሩቅ ምስራቅ አገር ተነስተው ወደ ቤተልሔም ገሰገሱ። ይህንን እንግዲህ ወደ ቤተልሔም ሲገሰግሱ አስቀድሞ አባታቸው ፈላስፋ ስለነበረ በውሃ ዳር ቁጭ ብሎ ሲመለከት ሲመራመር ከውሃ ውስጥ ድንግል በድንግልና ወልዳ ልጇን ታቅፋ ከውሃ ውስጥ ያያል፣ ይመለከታል። ይህንን በሰሌዳ ቀርጾ ለልጆቹ እንደዚህ አይነት ኮከብ ሲወጣ መድህን ይወለዳልና ይህንን ዕጣን፣ ወርቅ፣ ከርቤ ይዛችሁ እንድትገብሩለት ሲል ለልጆቹ ይነግራቸዋል ማለት ነው። ልጆቹም በተነገራቸው መሰረት ያ ኮከብ ሲወጣ ያንን ወርቅ፣ ዕጣን፣ ከርቤ ይዘው ወደ ቤተልሔም ሲገሰግሱ ቤተልሔም ከመድረሳቸው አስቀድሞ ኢየሩሳሌም ደረሱ ማለት ነው። ኢየሩሳሌም ሲደርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖት እንዲሰፋ ምግባርም እንዲሁ ሁሉም አውቆ እንዲሰራ ስነ ምግባሩ ያማረ የተዋበ እንዲሆን ኢየሩሳሌም ሂደው ሲጠይቁ የተወለደው የአይሁድ ንጉሥ ወዴት ነው ብለው ኢየሩሳሌም ደርሰው ጠየቁ ማለት ነው። የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁ ሄሮድስ ሰማ። የዚህ ጊዜ ሄሮድስ ሲሰማ ደነገጠ። አይደለም ሄሮድስ ብቻ፣ ኢየሩሳሌም ያሉ ሁሉ ደነገጡ፣ ልባቸውም ታወከ ይላል። ተመልከቱ፣ ሰይጣን እንግዲህ ኢየሱስ ክርስቶስ እንዳይወለድ ብዙ ነገር እመቤታችን ገና በጽንስ ሳለች እንዲሁ በስደት ከተወለደም በኋላ እንዲሁ በስደት ወደ ግብፅ እንድትሰደድ ብዙ ነገር አድርጓል ማለት ነው። በሰዎች ላይ እያደረ በእነ ሄሮድስ እያደረ ይህንን ለመቃወም ይህንን ሊያድነን የመጣውን ኢየሱስ ክርስቶስ ለማጥፋት ሰይጣን ያልተጠበበው ጥበብ የለም። አምላክ መሆኑን ሳያውቅ ገና ምድራዊ ንጉሥ ይሆናል። ንጉሥ ሲነሳ የነበረውን ሳይገል ሳያጠፋ አይነግስምና ንጉሥማ ከሆነ የተወለደው እኔንም ያጠፋኛል ብሎ ደነገጠ፣ ልቡም ታወከ። ከዚህ በኋላ ወደ ጸሐፎችና ወደ ሊቃነ ካህናት ወደ እነሱ ሂዶ እነርሱን ሰባሰበ። ይህ የሚባለው ነገር እንዲወለድ እንዲደረግ በመጽሐፍ ተጽፏልን ብሎ ጠየቃቸው ማለት ነው። ይህ ክርስቶስ መሲህ ይወለዳል ይነግሳል የተባለው ተጽፎ ነበር ወይንስ የምሰማው ነገር ውሸት ነው ብሎ ሲጠይቅ በቤተልሔም እንደሚወለድ 5500 ዘመን ሲፈጸም ከድንግል ማርያም እንደሚወለድ በመጽሐፍ ቅዱስ እንደተቀመጠ ከነቢያት ጠቅሰው ነገሩት ማለት ነው። ሰብአ ሰገልን ሰባሰበና ይህንን ከሰማ በኋላ ይህ በቤተልሔም እንደሚወለድ አስቀድሞ በመጽሐፍ ተነግሯል። ስለዚህ በቤተልሔም ታገኙታላችሁ። እንደሚያውቀው የሰማውን ራሱ እንዳወቀ አድርጎ የሰው ልጅ እኮ ለእውቀት ሲል ነው የወደቀው። ሔዋን እኮ ይህንን ብትበሉ፣ አትብሉ የተባላችሁን ብትበሉ ዓይናችሁ ይገለጻል፣ ታውቃላችሁ፣ አይደለም የምድር የሰማይም ገዢዎች ትሆናላችሁ ብሎ እኮ ነው ያሳሳታቸው። ይህንን ብሎ ሲያቀርብ ለማወቅ የሰው ልጅ ለማወቅና ለመብላት ያለውን ጉጉት በትልቁ ያሳያል ማለት ነው። የሔዋንና የአዳም አወዳደቅ ለማወቅ ካላቸው ጉጉት የተነሳ ነው። ካላቸው ጉጉት የተነሳ ይሄማ ከሆነ የምናውቅማ ከሆነ እንብላ ብለው አትብሉ የተባሉትን በሉ ማለት ነው። ሄሮድስም እንግዲህ ራሱን አዋቂ ያደረገና አዋቂ ተብሎ እሱ ንጉሥ ሆኖ ሳለ እንዴት ከሰው ጠይቆ ይነግረናል እንዳይባል እነዛ የጥበብ ሰዎች ሰጋሊያን እነሱን ምን ቢላቸው መልካም ነው? በቤተልሔም ይወለዳል አስቀድሞ በመጽሐፍ ተነግሯል ስለሆነ፣ ስለዚህ ሂዱና ስገዱለት፣ ስታገኙት ስትመለሱ በእኔ በኩል ተመለሱ፣ እኔም እንደናንተ እሰግድለት ዘንድ። እሱ መልእክቱን አልነበረም ያሰበው፣ ካገኛችሁት በኋላ ለእኔ አሳውቁኝ፣ ይህ የተወለደው ንጉሥ የሚሆን ከሆነ እኔን ገሎ ነውና የሚነግሰው፣ አስቀድሜ እኔ ሳያድግ መግደል አለብኝ ብሎ በልቡ አስቦ ነበር። ማስተላለፍ የፈለገው ይህን መልእክት ነው። ነገር ግን እሰግድለት ዘንድ አለ። መንፈስ ቅዱስ አንድም አናግሮታል ማለት ነው። ለምን ንጉሥ አምላክ ስለሆነ እኛ ምንሰግድለት ዘንድ በእኛ ተመለሱና ንገሩን ብሎ ተናገረ ማለት ነው። እነዚህ ሰብአ ሰገልን ስጦታቸውን ይዘው ወደ ቤተልሔም ኮከብ እየመራቸው እነሱ ሲቆሙ ኮከቡ ይቆማል። ሰው ጋር ሲገናኙ፣ ሰው ጋር ሲቆሙ ኮከቡ ይሰወራል። ያን እያደረጉ ልክ ቤተልሔም ሕፃኑ ያለበት ቦታ ሲደርሱ ያ ኮከብ እንደዚህ ተዘቅዝቆ ያለበት ቦታ ላይ እንደ ሰው ጠቆማቸው። ተነስተው ከሩቅ ምስራቅ አገር ተነስተው 2 ዓመት ሙሉ ተጉዘው ቤተልሔም ደረሱ ማለት ነው። 2 ዓመት ሙሉ ተጉዘው ቤተልሔም ደረሱ። ሲደርሱም ያ ወርቅ ዕጣን ከርቤን ገበሩለት። ወርቁን ለመንግስቱ እንዲሁም ዕጣኑን ለካህንነቱ፣ ለክህነቱ፣ ከርቤውን ለሞቱ ብለው እነርሱ ይህንን ገበሩለት። ይህ አመጣጡ አስቀድሞ አባታችን አዳም ሔዋን ስትፈጠር ሔዋን ሲያገባ ሥላሴ በቅዱስ ሚካኤልና በቅዱስ ገብርኤል በቅዱስ ሩፋኤል አማካይነት እጅ መንሻ፣ ዛሬ እህቶቻችን ሲያገቡ ልክ ወንዱ ሙሽራ እጅ መንሻ ወርቅ ልብስ እንደሚገዛ ሁሉ ከዛ የመጣ ነው ማለት ነው። ዝም ብሎ የተፈለሰፈ ወይም ስለሚያስፈልጋት ብቻ አይደለም። ሲወርድ ሲዋረድ የመጣ ትልቅ ነገር ነው ማለት ነው። ይህንን ስጥ እጅ ንሳ ተብሎ ያን ወርቅ ተቀበለ ማለት ነው። ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ያንን ወርቅ ለአዳም ሰጡት። አዳም ለሔዋን ሰጠ ማለት ነው። እጅ መንሻ ለሔዋን ሰጠ፣ ለሥላሴም አስገባ የሚሉ አሉ። ነገር ግን ሥላሴ ራሳቸው ናቸው እንዲሰጥ የሰጡትኝ ማለት ነው። ያ ሲያልፍ ሔዋንን ለሴም እንዲህ ሲያልፍ ሲተላለፍ ሲወርድ ሲዋረድ ከነኖህ ደረሰ ማለት ነው። ከአዳም እስከ ኖህ 2256 ዓመት ነው። ከአዳም እስከ ኖህ 2256 ዓመት ነበር ማለት ነው። ያ ሲተላለፍ ኖህም እንዲሁ ለልጆቹ አስተላለፈ። ሲያልፍ ሲተላለፍ ከነዚህ ከሰብአ ሰገል ደርሶ እነርሱም ልክ ኢየሱስ ክርስቶስ አስቀድሞ መላእክቱን ልኮ ቅድመ ዓለም ለአዳም እንደሰጠ ሁሉ ከአዳም ልጆች ይህንን መስዋዕት ይህንን ግብር ተቀበለ ማለት ነው። ዛሬም እኔና እናንተ የምናቀርበውን መስዋዕት የምናቀርበውን ስጦታ ልዑል እግዚአብሔር ባርኮና ቀድሶ እንድንጸድቅበት አድርጎ እንዲቀበለን የእርሱ ፍቃድ ይሁንልን።
አሜን።
Egaa gooftaan keenya Iyyasuus Kiristoos yoggaa dhalate samii samiirraa gad bu'ee gifti keenya dubaroo Maariyaam irraa dhalatee nu fayyisuudhaaf jecha Namni filatee hin dhalatu jechuudha. Baadiyyaas haa ta'u magaalaa, hiyyeessas haa ta'u sooressa, namni filatee dhalatu hin jiru. Namni filatee jiraatu jiraachuu danda'a. Filatee kan dhalatu garuu gonkumallee hin jiru jechaadha. Kanaaf Yesuus Kiristoos garuu adda kan isa taasisu filatee samii samiirraa gad bu'ee waggaa 5,500 gaafa raawwate filatee giftii keenya dubaroo Maariyaam dubartoota addunyaa jiran keessaa filatee isheerraa dhalachuudhaaf ishee fo'ate jechaadha. Kan filatee dhalate Iyyasuus Kiristoos qofaadha. Utuu filanne dhalanna ta'eeti har'is hin jirru hundumti keenya iyyuu jechuudha. Biyyi kun duwwaa turte jechuudha. በዚህ ዓለም መርጦ ፈቅዶ የሚወለድ አንድም ትውልድ አንድም ልጅ የለም ማለት ነው። መርጠንና ፈቅደን አውቀን ቢሆን የምንወለደው ይህች ምድር ባዶ ነበር የምትሆነው። ሁላችንም ከድሃ አንወለድም፣ ከዚች ሀገር ላንወለድም እንችላለን ማለት ነው። ብዙ ጊዜ ይችን ሀገር የምናማረው እኮ ብዙዎች ነን። ኢየሱስ ክርስቶስ ግን ከዚህ የተለየ ነው። እርሱ ራሱ ከሰማይ ወደ ምድር አሻተተ። እንዲሁም እንደሷ ያለ ደምግባቷ የሚያምር አላገኘም። እርሷንም ወደደ፣ በእርሷም አደረ። መርጦ ወዶ የተወለደው ኢየሱስ ክርስቶስ ብቻ ነው ማለት ነው። ተመልከቱ። እኔና እናንተ መርጠንና ወደን ቢሆን የምንወለደው የት ነበርን ዛሬ? ለሁላችንም ማስተዋሉን ይስጠን። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ከወደቀበት ለማንሳት የሰውን ሥጋ ለብሶ በዚህ ምድር ተመላለሰ ማለት ነው። ሰው ከሚሰራው ከኃጢአት በስተቀር የሰውን ስራ ሁሉ እየሰራ እንደ ሕፃን እየታዘዛት ለእናቱ እየታዘዛት አደገ። እኔና እናንተ ልጆቻችን እየታዘዙን ነው ወይ? እኛ ስለ እግዚአብሔር እንታዘዛለን ወይ? እንግዲህ ዛሬ እሱ ጌታችን ኢየሱስ ክርስቶስ ይወደው ያከብረው ያስጠጋው የነበረው ዮሐንስ ወንጌላዊ ዮሐንስ የተሰወረበት ዕለት ነው ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 21 ቁጥር 20 ጀምሮ ቅዱስ ጴጥሮስን እንዴት እንደሚሞት ሲያስረዳው ዮሐንስ ደግሞ ተነስቶ ሲሄድ አየና ቅዱስ ጴጥሮስ ይህስ እንዴት ይሆናል ብሎ ጠየቀ። ይህስ እንዴት ይሆናል ብሎ ሲጠይቀው እርሱ እኔ እስከምመጣ ቢቆይስ ምን ገዶ፣ አንተ ብቻ ተከተለኝ፣ እኔም በሚመስል ሞት እኔን ተከትለህ እረፍ። እርሱ ግን እኔም በሚመስል እኔ እስክመጣ ራሱ ቢቆይ አንተ ምን ያገባህን፣ የራስህን ተከተል ብሎ ኢየሱስ ክርስቶስ መለሰለት ማለት ነው። እንግዲህ በዛሬው ዕለት ይህ ሐዋርያ በወሽባ ቤት እሳት አንዳጅ ሆኖ ሲጠብቅ የነበረ ሲሰራ የነበረ የንጉሡ ልጅ ሲሞት ሁሉ ተሰባስበው ነገስታቱ ሕዝቡ ሲያለቅሱ ሲላቀሱ ይህም ሐዋርያ በዛ ተገኝቶ ሁኔታውን ሲመለከት ያቺ የቀጠረችው ሮማና የተባለች ሴት እንዴት አንተ ባሪያ ከዚህ ምን ትሰራለህ? በጌታዬ ልጅ ሞት ደስ ብሎ ነውን? ከዚህ ውጣ ስትለው ተይ ቆይ ብሎ እሷን ገስጾ ያንን ልጅ ከጸለየ በኋላ እፍ አለበት፣ ልጁም ተነሳ ማለት ነው። በዛሬው ዕለት እንግዲህ እሷ ምን ብትለው መልካም ነው? ወዮታ አለብኝ አንተ ጌታ ነህን ብላ ጠየቀችው። የሞተውን ልጅ ከሞት ሲያስነሳ ማለት ነው። አንተ ጌታ ነህን ብላ ስትጠይቀው እኔ አገልጋዩ ሐዋርያው ነኝ ጌታ አይደለሁም ብሎ እርሷን በጌታ አሳምኖ ከዛም ይህንን ታምር ሲሰራ ብዙ ሰዎችን አጥምቆ ወደ ክርስቶስ የጨመረበት የደበለቀበት የደመረበት ዕለት ነውና በእውነት የቅዱስ ዮሐንስ ረድኤት በረከት በሁላችንም ላይ ይደርብን።
አሜን።
ሁላችንም ክርስቶስን እንደምመስል እናንተን የምሰሉ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው እኔና እናንተም ክርስቶስን መስለን ሐዋርያትን መስለን ከዚህ ዓለም በመልካም ታሪካችን እንዲነሳ አሁን ብንጠራ የሚነሳው ታሪካችን የሚቀረው ታሪካችን ምንድነው ብለን ራሳችንን ልንገምትና ራሳችንን ልናይ ይገባናል ማለት ነው። ምን ታሪክ አለን ከዚህ ዓለም የሚቀር የሚመዘገብልን ምንድን ነው?
ለኢየሱስ ክርስቶስ ልደት ደስ የሚለው አእላፋት ዝማሬ ተብሎ አሁን በዓለም አነጋጋሪ ሆኖ ያለው የሰሞኑን ታውቃላችሁ ማለት ነው። እስከ ዛሬ የት እንደነበር ታውቃላችሁ። በክርስቶስ ስም ልደት ሲባል ምን እንደሚደረግ፣ አሁን ግን እግዚአብሔር ይመስገን፣ እግዚአብሔር በአንዳንድ ቅዱሳን አባቶች እያደረ ስርዓትን እየሰራ ትውልዱ ወደ ቤተ ክርስቲያን እንዲመጣ ትልቅ መንገድ ከፍቶልናልና በእውነት ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። ክብር ለእግዚአብሔር ይሁን። እልል ብላችሁ አመስግኑ። ሁላችንም አውቀን ተረድተን ልንመላለስ ይገባን ማለት ነው። ያላወቅነውን መጠየቅ ይገባናል። ሐዋርያው ቅዱስ ጳውሎስ ጴጥሮስ እንደተናገረው ዘወትር ለምትጠየቁት ሁሉ ለመመለስ የተዘጋጃችሁ ሁኑ እንዳለ ሁሉ ሁላችንም በመንፈስም በንጽህናም ተዘጋጅተን ልንጠባበቅ ይገባን ማለት ነው። ንስሐ ልንገባ ይገባን ማለት ነው። በዚህ ሰዓት እግዚአብሔር በምን ሰዓት እንደሚመጣ አይታወቅም። መሬት መንቀጥቀጥ እንደምታዩት እንደምትሰሙት ነው። አሜሪካ እንደምትሰሙት ነው። የገሃነም ቦታ ሆናለች አሁን ላይ። እኛ የምንመኛት፣ እኛ ልንሄድ የምንፈልጋት ቦታ እንደዚህ ሆናለች ማለት ነው። እግዚአብሔር የሚመጣበት አይታወቅም። ስለዚህ እኔና እናንተ ልንዘጋጅ ይገባል። ይህ መሬት መንቀጥቀጥ ለምን ያመጣ ይመስላችኋል? ይህ እኮ የመጣው የመሬቱ የኛ ነው የኛ ነው ስንጨቃጨቅ፣ አንዱ አንዱ ሲያሳድድ፣ እስኪ አንተ ከሆነ የሚንቀጠቀጠውን አስቀር ያዝ። ይህንን ለዚህ ነው እኮ የመጣው፣ ራሳችንን እንድናይ ነው። እርስ በርሳችን አሁን እኮ ኢትዮጵያ እርስ በርሷ የምትባላው በዚህ መሬቱ የኔ ይገባል ይገባል፣ ለዚህ ነው። ስለዚህ ከዚህ ወጥተን ለካ የኛ አይደለም፣ የእኛማ ቢሆን ሲንቀጠቀጥ እናስቆመው ነበር፣ እረፍ እንለው ነበር፣ ጸጥ በል እንለው ነበር። ስለዚህ የኛ አይደለም፣ የእኛ ሀገር በሰማይ ነው ብለን ወደ ራሳችን እንድንመለስ፣ ለኃጢአታችን ንስሐ እንድንገባ ይህንን ምልክት ሰጠን ማለት ነው። ስለዚህ ልንነቃ ይገባል። ከእንቅልፍ የምትነቁበት ሰዓት እንደደረሰ እወቁ ይላል ሐዋርያው። እንቅልፍ የምንነቃበት ሰዓት እንደደረሰ አውቀን ንስሐ ገብተን ሥጋ ወደሙን ተቀብለን ፍጻሜያችንን እንዲያሳምርልን አሁን ስሙን ቀድሰን በኋላ መንግስቱን እንድንወርስ የእርሱ ፍቃድ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። ይቆየን።
እሺ ለመምህር።